የደቡብ ኢትዮጵያ ክልል በይፋ ከተመሰረተ በኋላ የክልሉ ምክር ቤትና የፓርላማ አባላት ከመረጣቸው ሕዝብ ጋር ታች ድረስ በመውረድ ውይይቶች አድርገዋል። በክረምት ወራት የሚሰሩ የውክልና ስራዎች ደግሞ ለምክር ቤቱ ያጎናጸፈው ህገ መንግስታዊ ተግባር ነው። ለሁለተኛ ዙር በተደረገው ህዝባዊ መድረክ የዲሞክራሲ፣ የመልካም አስተዳደርና የልማት ጥያቄዎች ስለመነሳታቸው ተመላክቷል። ታዲያ የፓርላማና የክልል ምክር ቤት አባላት ከርዕሰ መስተዳድር ጥላሁን ከበደ ጋር የማጠቃለያ መድረክ አከናውኗል። መድረኩ ከህዝቡ የሚነሱ የተለያዩ ጥያቄዎችን ለአስፈጻሚ ቆጥሮ ለማስረከብ አጋዥ ይሆናል ሲሉ የክልሉ ምክር ቤት ምክትል አፈ ጉባኤ ወይዘሮ ወላይቴ ቢቶ ገልጿል።
የፓርላማ አባላትና የክልል ምክር ቤት አባላት ወደ ታች ወርደው ህዝባችን ጋር የተወያዩትን ከህዝቡ የተነሳውን ጥያቄዎች ቆጥረው ሰጥተው እንደ ክልል ደግሞ እኛ ተቀብለን ቀጣይ ሶስተኛ ዙር ሲመጡ ተዘጋጅተን ግብረ መልስ ወይም ሪፖርት የምናዘጋጅ መሆኑ የሚታወቅ ሆኖ።
የመንገድ፣ የውሃ፣ የትምህርት፣ የጤና እንዲሁም መሰል የመሰረተ ልማት ችግሮችን ምክር ቤቱ ከማህበረሰቡ ስለማግኘቱ በቀረበው ሪፖርት ለመመላከት ችሏል። በፌዴራል የህዝብ ተወካዮች ምክር ቤት የውሃ መስኖ ቆላማ አካባቢ ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ ዶክተር አወቀ ሐምዛ ምክር ቤቱ በነበረው የህዝብ ውይይት ይህን ስለማረጋገጡ ነግረውናል።
በዋናነት የሚነሱ ጥያቄዎች ያው እንደሚታወቀው የመሰረተ ልማት ጥያቄዎች ናቸው። በአብዛኛው በዋናነት የሚነሱት ከመንገድ ጋር የተያያዘ፣ ከመስኖ ጋር፣ ከግብአት ጋር የተያያዙ ከግብርና አንጻር ማለት ነው። ከዛ ውጭ ደግሞ ቴሌ፣ በተለይ በጣም ሮሮ ያለበት ቴሌ፣ የመብራት አገልግሎት እነኚህ ናቸው በዋናነት ህዝቡ ዘንድ የሚነሱት። ጤና በተለይ ከመድኃኒት አቅርቦት ጋር ያለው ችግር እጅግ በጣም ከፍተኛ ነው። ሆስፒታሎች መድኃኒት የላቸውም፣ ወደ ውጭ ነው የሚታዘዙት። እነኛ አይነት ችግሮች ናቸው በብዛት የሚነሱት።
ከማዳበሪያ አቅርቦት ጋር የተሻሻሉ ጉዳዮች ቢስተዋሉም ቀሪ ስራዎች ይጠይቃሉ። የኑሮ ውድነትም የመልካም አስተዳደር ጥያቄዎች ምንጭ በመሆኑ አስፈጻሚው ሊሰራበት ይገባል ተብሏል። እነዚህን ዘርፈ ብዙ ችግሮች ለመፍታት በቅንጅት እንደሚሰራም ነው የተመላከተም።
አሁን በየዞኑ ስብሰባዎችን አድርገናል። ጥያቄዎችን ለየዞኑ ስራ አስፈጻሚ፣ ለየወረዳው ስራ አስፈጻሚዎች ተሰጥቶ ነው የመጡት። እዚህ በክልል ደረጃ ያሉት ደግሞ እንደ ማጠቃለያ ነው፣ ወደ ፌደራል ሄደዋል። ስለዚህ ተያይዟል። ከክልል እስከ ቀበሌዎች ድረስ ያለው በቀበሌ የተነሱ ችግሮች ለቀበሌ አመራሮች ተሰጥተዋል። በወረዳ የተነሱት ለወረዳ አመራሮች፣ የዞን እንደዚህ ተያይዞ የተነሳ ስለሆነ ሁሉም informed ነው ከታች እስከ ላይ። ስለዚህ አዲስ ነገር አይኖርም።
የደቡብ ኢትዮጵያ ክልል ርዕሰ መስተዳድር አቶ ጥላሁን ከበደ በበኩላቸው የማህበረሰቡን ጥያቄ ለመመለስ አመራሩ መደበኛ ስራውን በወጉ ሊከውን ይገባል ብለዋል። ይህን ለማሳካት ግን ሰላም የቅድሚያ ተግባር ተደርጎ እየተሰራ ስለመሆኑም አክለዋል።
ሰላምን ከማጽናት አኳያ የሪፎርም ስራዎች በደንብ ሊሰሩ ይገባሉ። የሪፎርም ስራ የውስጥና የውጭ አቅም እንዴት ለይተን እንሂድበት፣ ከውስጥ አኳያ በተለይ በዞኖች መካከል ያለ እርስ በርስ ዞኖች ቅድም ስነሳ የነበረው ከአሪ ዞን፣ የአሪ ዞንና የደቡብ ኦሞ ዞን በቀረበው ልክ አይደለም። በአሪ ዞንና በደቡብ ኦሞ ዞን መካከል ያለውን ጉዳይ በጋራ ለመፍታት ብዙ ርቀት ደቡብ ኦሞ በኩልም ዋጋ ተከፍለው ወንጀለኞች እየተያዙ እየተከደበት አግባብ አለ።
ሰላምን በወጉ ከማረጋገጥ አንጻር ከጸጥታ ኃይሉ በዘለል ማህበረሰቡን ያሳተፈ ስራ ይሰራል ነው ያሉት። ከአጎራባች ክልሎችና ሀገራት ጋርም በመተባበር እየተሰራ ስለመሆኑ እንዲሁም ከሀብት ፍትሐዊነት አንጻር ለተነሳው ሀሳብም ምላሻቸውን ሰጥተዋል። ርዕሰ መስተዳድሩም
የቀረበ መረጃ ላይ ተንተርሶ የሚዘጋጅ የሀብት ክፍፍል የብሔረሰቦች ምክር ቤት በደንብ ተነጋግሮ እውቅና እንዲሰጥ፣ ብሔረሰቦች ምክር ቤት ያላጸደቀ የበጀት ቀመር ወይ የበጀት ማከፋፈያ ፎርሙላ ተግባራዊ እንዳይሆን cross check እንዲያደርጉ ጭምር empower አድርገን ነው። ይሄ በቀድሞ ክልል ላይ የብሔረሰቦች ምክር ቤት እንደዚህ empower አልሆነ።
የተጀመሩና አንገብጋቢ የሆኑ ፕሮጀክቶችን ለማጠናቀቅ በቀጣይ ዓመት ይሰራል ያሉት አቶ ጥላሁን ከደሞዝ ጋር ተያይዞ የየመዋቅሩ ኃላፊዎች የበኩላቸውን እንዲወጡም ጥሪ አቅርበዋል።
አንድ ወረዳ ደሞዝ መክፈል አይችልም። አሁን አንስታችኋል። እኔ እናንተ እዛው መልሳችሁ ትመጣላችሁ ብዬ ነበር የጠበቅኩት። ደሞዝ መክፈል ያልቻለበት ምክንያት በዋናነት የወረዳና የዞን አመራር ችግር ነው። ይህን እናንተም መንግስት ስላልመደበ ወይም በጊዜ ስለማያቀርብላችሁ ልትወስድ አይገባም። ደሞዝ ከውስጥ ገቢያችንን በማሳደግ ከመንግስት ግምጃ ቤት የሚመደብን በጀት በመያዝ ደምረን ወጪያችንን ከ75% በላይ ለመሸፈን ነው የተስማማነው።